ስብሐት ወክብር ለሥሉስ ቅዱስ ይደሉ።
እሷ ናት። አጸደ ማርያም አንቺው ነሽ እንዴ? እኔ እኮ ወዲያ ከሩቅ ሳይ የምኒቱ ከተሜኛ ናት ብዬ እስቲ በይኔ እንሳሳም። እንዴት አምሮብሻል! በይ እኔ የምልሽ እንዲያው ሀገሩ ዘመዱ ቀየው አይናፍቅሽም?
አንቺዬ እንዴት አይናፍቀኝ? እንዲሁም ድሮ ልጅ እያለን የምንጫወተው ጨዋታ ህውስ እኮ ነው የሚለኝ አንቺዬ።
እንዲያው ልንገርሽ፣ ልጅ እያለን የምንጫወታትን ጨዋታ ረስተሻት ከሆነ ሰው አይደለሽ፣ እንደው ሰውም ማለት ነው።
አዲ አንቺዬ እንዴት ረሳታለሁ? እንዲሁም ድሮ የምንጫወተው ጨዋታ እንቆቅልሽ ትዝ አለኝ። ለምን አንጫወትም አንቺዬ?
የምልሽ በጣም ናፍቀሽኛል። እስቲ በይ አንቺ።
አንቺዬ።
አሁን ደግሞ እስቲ እንቆቅልሻችንን እንንገር። እስቲ የሁላችንም ከሸማቹ ቀዬ ከአርሶ አደሩ መንደር ሁላችን ባብሮነት በትዝታ እንብረር። እንኪ ሰላምኪያ እንቆቅልሽ። እንዲያው እነዚህ በጎችም እንዲያው እኮ እያሳሳቱኝ ነው። በይ እንቆቅልሽ እንኪ ሰላምኪያ። አቤት አቤት፣ አይ እርጅና እየመጣ ነው መሰለኝ። አሁን ተቀበይ። እንቆቅልሽ።
ምናውልሽ።
አይ ድምፅሽን ከፍ አድርገሽ እንቆቅልሽ።
ምናውልሽ።
ቤቴን ላያፈርስ ቃል ሰጥቶኝ በስሜ እዛ ቆመኝ። ምስክር ነው ለዘላለም የሚነቅለው ማንም የለም። እኮ ካወቅሽው ማነው ንገሪኛ።
ኧረ ወዲያ አንቺዬ እንደዚህ እንደ ውሃ መጠጣውን ትጠይኛለሽ እንዴ? ይችማ እናታችን ቅድስት ስዕልተ ክርስቶስ ናት። እንዲሁም ምዕመናን በደንብ አድምጡ። ገዳሟ በስም ይዛለች። ዳግም ምጽአት እስኪደርስ ድረስ ቃል ኪዳን ተገብቶላታል። አንቺዬ።
አቤት አቤት ቃላት አጠቃቀም፣ አቤት አቤት አነጋገር። እኔ እኮ ማደንቅሽ ይሄ ነው። እንዲያው ከተማው ምንም አልያዘሽም ማለት ነው። ጎበዝ ጎበዝ።
እንዲያው አሁን አንቺ ዘለሻል፣ እኔ ዝለአታ።
እስቲ ቀጥይ።
በደንብ ድምፅሽን እንግዲህ ሞቅ አድርገሽ ተቀበይ።
ችግር የለም።
እሺ እንቆቅልሽ።
ምናልሽ?
እንዴ አንቺዬ፣ እኔ አንቺ ጊዜ እንደዚህ ሆኛለሁ እንዴ? የኔ ጊዜ ሲሆን ነው እንደዚህ ድምፅሽ የሚለውቀው።
እንግዲህ ወግ አታብዢ በይ፣ ዝም ብለሽ ቀጥይ።
እሺ አሁን ድምፅሽን በደንብ ከፍ አድርጊ። አንቺዬ ደግሞ እንቆቅልሽ።
ምናልሽ?
ስሟ በመጽሐፍ ቅዱስ ከ47 ጊዜ በላይ የተጠራ ሕዝቧንም አምላኳንም የምትፈራ ማናት? ታወሻት እቺ መልሻታ።
አዎ ይችንማ እንዲሁ ባላውቃት ያደግኩባት አፈር ራሱ ይወቅሰኛል። ይቺ እንግዲህ የእግዚአብሔር ምሕረት የበዛባት አቢሲኒያ ሀገራችን ኢትዮጵያ ናት።
እንደው አንቺዬ እንዴት እንዴት ነው የምትናገሪው? እንዲሁ እኔማ አንቺን ለማሳሳት ነበር የጠየኩሽ። በይ አሁን መልሃ ቀጥያ።
እኔ ልቀጥላ?
አዎ
አንቺ ቀጥይ፣ እኔ ሊጠፋብኝ ነው።
ኧረ እንደው አንቺ እያረጀሽ እንዴ! ኧረ እንደው ዝለይ አታይ።
እኔ ዝላታ?
አዎ ዝለይ።
እንቆቅልሽ።
ምናውልሽ?
በሐረግ ወበቃለቱ ቀንቶ በጠሰው ሰይጣን የማይኮንን እግዚአብሔር ስድስት የጸጋ ክንፍ ሰጠው። ካወቅሽው ማን ነው ንገሪኛ።
ኧረ ወዲያ አንቺዬ ደግሞ ዝም ብለሽ አትጨናነቂ። እስቲ ኦይ ኦይ ተዘነጋሽ መሰለኝ አንቺዬ። አዎ አቡነ አረጋዊ ናቸው።
ቱ ቱ እንደዚህ ምንቅርቅር ያልሽው ለዚሁ ነው። ዝም ብለሽ አሁን ደብር ስጪኝ።
አንቺዬ እንዴት ተዘረጋች? በይ መንጦላ ማርያም ሰጥቼሻለሁ።
የት የት ምከጅላትን ቦታ ሰጠሽ። እንግዲህ ካልሽ አይቀር መንጦላ ማርያም ሄጄ ሁሉ በጄ ሁሉ በደጄ ቅዳሴ አስቀድሼ በእምነቷ ተዳብሼ በረከትን አፍሼ። መልሱ እንግዲህ እንዲህ ነው። አቡነ ተክለ ሃይማኖት ናቸው።
ኧረ ወዲያ አንቺዬ እንዴት ዘነጋሁት በይ። እንዲሁ በደብራችን ያለ ኧረ ወዲያ እኔማ
አሁን ቆይ አድምጪ፣ ወሬውን ተይና ጣልቃ አትግቢ፣ በደንብ አድምጪ። እናንተም ሕዝበ ምዕመናን እያዳመጣችሁ እንግዲህ አቡነ ተክለ ሃይማኖት ከገዳም ተይዘው ሲወጡ በሐረግም ሲወርዱ ሰይጣን ቀንቶ ቢበጥስባቸው ጸጋው ቸርነቱ የበዛ እግዚአብሔር ስድስት የጸጋ ክፍል ሰጣቸው። እንዲህ ነው እንግዲህ በዚህ የእንቆቅልሽ መሀል ጨዋታ ብቻ ሳይሆን ጥልቅ የሆነ ትምህርትም አለ። አድምጡ እንግዲህ። እስቲ በይ አሁን አንቺ ቀጥይ።
እንደው አንቺ ዝለይ አንቺዬ።
አይ ዝለይ ዝም ብለሽ በቃ።
ተይ እንቆቅልሽ።
ምን አለሽ?
እንደው አንቺዬ ጠፋብኝ መሰለኝ።
አይ እንግዲህ እኔ ሞቅ አድርጌ ስቀበልሽ ደግሞ አንቺ ይጠፋብሻል። በይ አሁን ቀጥይ።
አዎ ተኔ እነሳል ከመንግስቱ ይቀነሳል፣ የጨመረብኝም ፍርድ ይሰበስባል።
አይ እኔ እኮ የሚገርመኝ ነገር፣ እኔ በጣም የሚያስደንቀኝ ነገር ከልጅነታችን ጀምሮ ሁልጊዜ እኔ እንደረታሁሽ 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 ነው። ምክንያቱም ምን እንደሆነ ታውቂያለሽ?
ጥያቄ ነው የምጠይቂው።
እስቲ መልሻታ።
እቺ እንግዲህ ደብረ ዘይት ተራራ ናት። ደብረ ዘይት ናት። በደብረ ዘይት ተራራ ማለት ነው።
ኧረ አንቺዬ እንደዚህ አፍሽን አሟሽተሽ ምላስሽን ጠርገሽ የምትናገሪ ነው እንዴ? ባይሆን ውርደትሽን አብረሽ ተከናነቢ። መልሱ እንድነግርሽ ደብር ስጪኝ።
አይ ቆይ፣ እኔ እንደው አታስከፊ። እንዲያው ስደት በእኔ ተጀመረ እንዴ? እንዲያው አታናጂኝ። አሁን ዝም ብለሽ ደብር ልስጥሽ። እንዲያው በደቡብ ጎንደር የሚገኘውን የአሞራ ገደል የጸበል ቦታ ሰጥቼሻለሁ።
አዎ እንዲያው መህጅናት ቦታ ሰጠሽኝ አንቺዬ። የአሞራ ገደል ጸበል ቦታ ሄጄ ጸበል ተጠምቄ ዋሻ ገደሉን አይቼ ከስጋ ደዌ ተስቼ መጣሁ ወደ ቤቴ ታምሩን ልናገር ላለ ለራሴ ቃል ገብቼ መልሱ ቅዱስ መጽሐፋችን ነው።
አቤት አቤት ስሉስ ቅዱስ እንዴት ረሳሁት? በል አይነት እኔም እንደው ተዘናግቻለሁ። ግን አንቺ እቺ ጥያቄ እንዴት አልረሳኋትም? ትዝ ይለኛል። ይሄን እንዲያውም አንድ ቀን ታኅሳስ 28 ነው አባብዬ የነገሩና አስታወሻታ። እንዴት ረሳኋት?
እንደው አንቺዬ እንደዚህ እብጥ እብጥ ብለሽ ዝም ብለሽ ብትናገሪ አሁንማ ዝለያት።
እኔ ልዝላታ? መርጣል ይችን እንዲያው አትመልሻት። ጠጠር ያለች ነው የምጠይቅሽ። እንቆቅልሽ።
ምነው?
አይ ጠጠር ስልሽ ምን ነው ፈርተሽ ነው እንዴ? አንቺ ከፍ አድርጊዋ። እንቆቅልሽ።
ምነው እልሽ?
የማረግ ጎጆዬን ጥዬ ስለ ፍቅረ ክርስቶስ በበረሃ ተቃጥዬ ገላዬ እስኪቀላ በጣና ሐይቅ ላይ ጠልዬ የለመንኩ ሳጥናኤልን ማረው ብዬ ኮሬባ ነኝ ማነኝ ካወቅሽው?
ኧረ ወዲያ አንቺዬ እንደዚህ እንደ ውሃ ጭልጥ ማድረግ ያስጠይኛለሽ እንዴ? እችማ ሰማዕቷ ቅድስት አርሴማ።
አይ እንግዲህ አላወቅሻትም። ዝም ብለሽ ደብር ስጪኝ።
አላወቅሻትም? እንዲያውም ራስሽ ደብር ስጪኝ መልሱን ልንገርሽ። ቀልዳለች እንዴ?
አይ በቃ ዝም ብለሽ ቀደም ቀደም አትበይ፣ መልሱን ንገሪኝ።
እንዲያው ምን ደብር ልስጥሽ? ኧረ እንደው እኔ ነኝ ተይ።
አይ
ሐይቀ እስጢፋኖስ ሰጥቼሻለሁ።
እንግዲህ ካልሽ አይቀር ሐይቀ እስጢፋኖስ ሄጄ ሁሉ በጄ ሁሉ በደጄ ብቅ ጥልቅ ብዬ ተጠምቄ በቃል ኪዳናቸው አምኜ ለዓመቱ እንዲያደርሱ ስለቴን ተስዬ ገባሁ ወደ ቤቴ በምልጃቸው ታምኜ። መልሱ እንግዲህ በደብራችን የምትገኘው ታቦቷ የሚገኘው ቅድስት ክርስቶስ ሰምራ ናት።
ኧረ አንቺዬ እንዴት ረሳሁት?
ቱፍ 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 ቱፍ።
ገና ደግሞ አያምጣው። አሁን እኔ ልዝለቃታ።
እስኪ ዝለያት። እንግዲህ እኔ ልመልሰው ነው ልንገርሽ ቀድሜ ባትጠይቀኝም እኔ መለስኳት።
ተይ እሺ፣ አሁን ልጠይቅሻ። አንጀት እንደው ርስርስ የሚያደርገው እንቆቅልሽ።
እኔ ምን አለ?
አንቺዬ ምነው ድምፅሽም ለአንቺ አይበል። እስቲ ድምፅሽን ከፍ አድርጊ።
እስቲ ቀጥይ።
እንቆቅልሽ።
ምን አለሽ?
ዘመኑን በሙሉ ፊቱ በሐዘን የጨለመ ቁጥረ ዕፅ ተብሎ የተሰየመ ማን ነው? እስቲ ንገሪኝ።
አይ ይህችማ ቀላል ናት። ይሄ እንግዲህ ወንጌላዊው ቅዱስ ዮሐንስ ነው።
አንቺ እንዴት አወቅሻት? እኔማ ተናድጄ አንቺንም ላናድሽ ነበር። እስቲ ወይ ዝለያታ፣ ዝለያት። እንደው አንቺ ወግ አታብዢ፣ ዝለያት።
እሺ እንቆቅልሽ።
ምነው እልሽ?
እናትና ልጅ በትኩስ ቦታ ልጇን ሲያበረታት ስታመነታ።
አዎ፣ በረከታቸው እንደው ሁላችን ላይ ይደርብንና ሕፃኑ ቂርቆስና እናቱ ቅድስት ኢየሉጣ እኮ ናቸው። አንቺዬ።
አቤት አቤት፣ እንዴት አወቅሻት? እንዴት አወቅሻት? እኔ እኮ የሚገርመኝ እንዴት ነው ማትረሻቸው ነው።
እንዴት ነው የምረሳቸው? እዛ ብቻ አይደለም እዚህ እኔ ቤት አለ። አንቺዬ።
እስቲ እናያለን። የከተማው ሰው ለመሆኑ ግን እኔ የሚገርመኝ እኔ የምለው ቤተክርስቲያን ትሄዳላችሁ?
ምን ማለት ነው አንቺዬ? ጭራሽ እኔን ትጠረጥሪኛለሽ?
አይ እኔ እንኳን ባንቺ እተማመናለሁ፣ በሌላው ባልተማመን እንጂ።
አይ እንግዲህ አንቺ እኔ ልቀጥላ።
እስቲ ዝለ ወሬውን ተውና
እንቆቅልሽ።
ምን አለሽ?
ፍየልና በግ በግራና በቀኝ ይቁሙ በተራራ። እስቲ
አችን ይሄ ዳግም ምጽአት ነው።
እንግዲህ አንቺዬ ዳግም ምጽአት። ኧረ እንደው ልክ አይደለሽም። ዝም ብለሽ ደብር ስጪኝ።
እሺ ካልሽማ የአንዲዳ መድኃኔዓለም ቤተክርስቲያንን ሰጥቼሻለሁ።
ኧረ አንቺዬ አንዲዳ መድኃኔዓለም ስትይኝ አንድ ነገር ብልጭ አለኝም አይደል እንዴ? እንዲሁ ተፊታችን እሑድ ጥር 4 አንዲዳ መድኃኔዓለም ቤተክርስቲያን ይመራ አይደል እንዴ?
አቤት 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 የኔስ ነገር፣ አቤት የኔ ነገር፣ እንዲያው ረስቼው ነበር እኮ። ስንቶቻችንን ያንቀላፋን። ቶሎ ንቁ፣ ስሙ ቶሎ።
እንደው አንቺዬ መድኃኒዓለም ይመራል። ሄዳችሁ አስመርቁ። የቤት ስራ ነው እንዳትረሱ። ተናግሬያለሁ።
ሁላችሁንም አይቻችኋለሁ። አንድ ሰው ቢቀር። እንዲሁ ምን ልታዘናጊኝ? እኔ እኮ አራዳ ነኝ። ፋራ መሰልኩሽ?
ፊልሙን ነው አራዳ ያልሽው?
አይ የከተማ ሰው በቃ ፊልም ላይ ተጥዳችሁ ነው የምትውል። እሱን ተይና አረሳስተሽ መልሱን ሳትነግሪኝ ልታሰልፊ።
ኧረ ወዲያ የኔ ነገር እኔማ